በአላህ ላይ የመዋሸት፣ አላህ ያላለውን ብለዋል ማለት ብዙም ሙስሊሞች ዘንድ የለም። በብዛት ያለው የሁዶች ጋር። በነቢዩ ላይ የመዋሸት ጉዳይ ግን ነፍ ነው፣ ሞልቷል። በእኔ ላይ ያላልኩትን ብለዋል፣ ያልሰራሁትን ሰርተዋል፣ ሱና ያልሆነን ነገር ሱና ነው ብሎ የሚናገር ሰው ጀሃነም ውስጥ መቀመጫውን ያዘጋጅ። መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነቢዩ። እንትና ጀሃነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሃነም ልውረድ ላይ ነው ያለው። أأحدثوا بعدي እኔ ከሞትኩ በኋላ ያስተማርኩት አልበቃ ብሏቸው ጨመሩን ብዬ ጠይቃለሁኝ አሉ። አዎ ሲሉኝ بعدا لهم وسخطا ከአላህ ራሕመት ይራቁ፣ የአላህን ቁጣ እነሱ ላይ ሆንባቸው፣ ውሰዷቸው ብዬ እላለሁ። الكبيرة الرابعة عشر 14ኛይቱ ከቢራ الكذب على الله عز وجل وعلى رسوله صلى الله عليه الطامة الكبرى። አደገኛ የሆነ ነው ይሄኛው፣ አደገኛ። ከዚህ ቀደም ያሳለፍናቸው ወንጀሎች ከሽርክ በስተቀር ጀሃነም ውስጥ የሚያዘወትሩ አይደሉም። ጀሃነም የሚያስገቡ ናቸው። ግን ከባኢር ስለሆኑ ምናልባት አላህ ሊምር ይችላል፣ የሰው ሐቅ ካልሆነ በስተቀር፣ የቲሞቹና መሰሉን ካልሆነ በስተቀር ሊምርም ይችላል፣ ሊቀጣም ይችላል። ተሕተ መሺአቲላህ። ሽርክና መጀመሪያ ያሳለፍነው ባብና ይሄ ግን አይማርም። አላህ ከባድ ነገር መጣ። ምንድን ነው እሱ? በአላህ ላይ መዋሸት ያላለውን ብለዋል ማለት፣ በነቢዩ ላይ መዋሸት ያላሉትን ብለዋል ማለት። ጆሮም ልብም ቅን የሆነ አመለካከትም ስጡን ለዚህ ርዕስ ከባድ ስለሆነ፣ ሳናስብ እየወደቅንበት ያለ መስአላ ስለሆነ፣ ያሳመረን መስሎን እያበላሸን ያለንበት መስአላ ስለሆነ እንተብህ። ከአላህ ጋር የሚያጋጭ ጀሃነም የሚያስወርድ፣ ከነቢዩ ጋር የሚያጣላ ሸፋዓ የሚያሳጣ አደገኛ ወንጀል ስለሆነ ልብ በሉ። አልከዚቡ ዐላ ላህ ቃለ ስብሓነሁ ወተዓላ ወየውመ አልቅያመቲ ተራ አለዚነ ከዘቡ ዐላ ላህ። የቅያማ ለታ ታያቸዋለህ እነዚያን። እነማንን? ከዘቡ ዐላ ላህ በአላህ ላይ ያስተባበሉትን የዋሹትን፣ አላህ ያለዋለውን ብለዋል ያሉትን፣ ያልታዘዙትን ታዘናል የሚሉትን፣ አላህ ያለውን ከኛ ዘመንና ከኛ ሁኔታ ከሎጂኩ ጋር ከሳይንሱ ጋር አይስማማም ብለው ውድቅ ያደረጉትን ታያቸዋለህ። ውጁሁሁም ፊቶቻቸው ሙስወዳ የጠቆረች ሆና ታያቸዋለህ። ለምን ያልክ እንደሆነ የጀሃነምን ያኒ ጎልታ ስትመጣ ፊታቸው ከፍቶ ጠቁሮ ጨልሞ ታየዋለህ። በአላህ ላይ የማስተባበሉ ጉዳይ በተለይ ሙስሊሞች ዘንድ ብዙም የለም። በአላህ ላይ የመዋሸት፣ አላህ ያላለውን ብለዋል ማለት ብዙም ሙስሊሞች ዘንድ የለም። ብዙም በብዛት ያለው የሁዶች ጋር ነው። በነቢዩ ላይ የመዋሸት ጉዳይ ግን ነፍ ነው፣ ሞልቷል። ነቢዩ ያላሉትን በምርቃና ተነስተን የምንላቸው ነገሮች የትየለሌ ናቸው። ከባድ ነው። ግን ቁራቁምቦውን ሁላ፣ የሰውን አባባል ሁላ፣ በአረብኛ የተጻፈን ሁላ ሐዲስ ነው ብለን ስናበቃ እስራኤልያቱን ሁላ ሰብስበን እንደው እስራኤልያቱ እንኳን ቀሰስ ነው ይጠቅማል ብለው ከፊሉም ይጠቅማል ከፊሉም የሚጎዳ ቢኖርም እንደው ቀሰስ ነው ያ ጭራሽ መሰረት አልባ የሆነን አምጥተን ስናበቃ ነቢዩ እንደዚህ ብለዋል ብለን የምናወራበት ዘመን ላይ ደርሰናልና ከባድ ነው መስአላው። ቃለ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ መን ከዘበ ዐለየ ሙተዓሚደን በእኔ ላይ ሆን ብሎ የዋሸብኝና ያስተባበለ ሰው ፈልየተበዋእ መቅዐደሁ ሚነ ናር ጀሃነም ውስጥ መቀመጫውን ያዘጋጅ።
በእኔ ላይ ያላልኩትን ብለዋል፣ ያልሰራሁትን ሰርተዋል፣ ሱና ያልሆነን ነገር ሱና ነው ብሎ የሚናገር ሰው እንተብህ እንተብህ፣ መስራት ሌላ ነው፣ መናገር ደግሞ ሌላ ነው። መስራት ሌላ ነው፣ ያንን ነገር መተግበር ሌላ ነው። ብለዋል ወይንም ተግብረዋል ብሎ ማስተማር ደግሞ ሌላ ነው። እሺ፣ ቃለ መን ረዋ ዐኒ ሐዲሰን፣ ከኔ ሐዲስ ያወራ፣ ወሁወ የራ አነሁ ከዚቡን፣ ያ ሐዲስ ሲያወራው ውሸት መስሎ እየታየው ያወራ፣ ፈሁወ አሐዱል ካዚበይን፣ ከሁለቱ ዋሾች አንደኛው እሱ ነው። ምን ማለት? የመጀመሪያው ሆን ብሎ ያላሉትን ለጥፎባቸው ነው ያወራ ልበለው። ሰሞኑ የሰማ ነው አይደል? ሁላችንም ሰምተነዋል ሚዲያ ላይ። ወላሂ አሳዝነው የሚያሳዝን፣ አቅል ላለው የሚያስለቅስ፣ የአላህን ቁጣ የሚያወርድ፣ ከሰማይ የድንጋይ ውርምታ የሚያዘንብ አባባል ነው። አደገኛ ነው። እኛ ደጋፊውም ነቃፊውም እንደዋዛ ሰምተነው አልፈናል። እንደዋዛ ቀለል አድርገነው፣ ግን አደገኛ ነው። ሰምታችሁታል። ሐዲስ አይደለም ምነግራችሁ፣ የዑለማዎች አባባል ነው የምነግራችሁ። መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል ብለዋል። ያ ጀማዓ ብለዋል። ወላሂ ወቢላሂ ወተላሂ አላሉ አላሉ። መውዱዕ ብሎ ማለት ወፍ ዘራሽ ሐዲስ ማለት ከሰለፎች የተነሳ ወፍ ዘራሽ ማን እንዳወራው የማይታወቅ ሐዲስ ማለት ለመጀመሪያ ጊዜ በሐያታችሁ የሰማችሁት ለመጨረሻም ጊዜ የምትሰሙት ከመሰል ቀባዣሪዎችና እብዶች ካልሆነ በስተቀር ልሰሙት የማትችሉት ሐዲስ ነው። እንደዚህ አይነት ሐዲስ መን ከዘበ ዐለየ ሙተዓሚደን ወዒድ ሸዲድ መን ከዘበ ዐለየ ሙተዓሚደን ፈልየተበወዕ መቅዓደሁ ሚነ ናር። በእኔ ላይ ያላልኩትን ሆን ብሎ ብለዋል ብሎ የዋሸብኝ ሰው ጀሀነም ውስጥ መኖሪያውን ያዘጋጅ። ነቢዩ ናቸው ያሉት፣ ሙሐመድ አይደለም እያለ ያለው ጎበዝ። እንዴት በነቢዩ ላይ ይቀጠፋል? ያስተማሩት አልበቃለ? መስራታችን አነሰ? ያንን ነገር ማድረጋችን አነሰ? ካደረግን ዝም ብለን አናደርግም? ብሽሽቅ ውስጥ በመግባት የነገሌን አንጀት አሳርራለሁ በሚል ወላሂ አንጀት አያርም። በዚህ የሚናገረው ሰው ዓቂባ ይበላሻል ብለን እንሰጋለን። ነስአሉ ላህ ስብሓነሁ ወተዓላ አን ዩወፍቀሁ ወአን ዩርሽደሁ ወአን የህዲየሁ ኢላ ሰዋኢ ሰቢል ወሁወ ወአምሳለህ። መሱንም ሆነ መሰሎቹን አላሁ ጀለ ወዐዝ የተውበትን በር እንዲከፍትላቸውና እድሉን እንዲያመቻችላቸው ጌታችን እንጠይቃለን። ማንም ጀሀነም እንዲወርድ፣ ማንም ከነቢዩ ጋር እንዲጣላ፣ ማንም የቅያማ ዕለታ እሳቸው ጋር ሸፋዓ እንዲያጣ ለማንም አንከጅል። የሙስሊሞች ተልኮ አደለም የሚሰግደው የሚጾመው ቀርቶ ካፊሩም ሰልሞ ጀነት ቢገባ ነው የኛ ተልኮ እንጂ ሌላ አይደለም። ያ ጀማዓ ሐዲስ ከባድ የሆነን ሐዲስ ልንገራችሁ። ቢላህ አለይኩም ሁሌም ሱና ሲባል እንጓጓ፣ ቢድዓ ሲባል እንስጋ። ባንቶ እንኳን ጭንቅላታችን ውስጥ ጥያቄ ይግባ። ቢድዓ ሲባል ባንቶ እንኳን እንስጋ፣ ጭንቅላታችን ውስጥ ጥያቄ ይግባ። ይሄ ነገር እንዴት ነው ብለን እናጤን። ትላንትና የሆነ መስጂድ ኹጥባ አድርጌ ጁምዓ አዲስ ነው፣ ዝም ብዬ ተጋብዤ ሄጄ ነው ኹጥባ ያደረኩት። ኹጥባው አለቀ፣ ሰላት ተሰገደ፣ ኢላ አኸሪሂ ዚክር ዘክሬ ሱና ሰገድኩ፣ ወጣሁ።
ስወጣ አንድ protocol full የሆነ የተማረ ማንነት ያለው ጎልመስ ያለ ተለቅ ያለ ሰው ደጅ ላይ ቆሞ ላናግረው አላናግረው ፈራ ተባ ይላል። ስለዚህ ሰላም አልኩ፣ እንደፈለጉኝ አወቅኩና ፍልውሃ መስጂድ 10 ዓመት ሰግጃለሁ አሉኝ። እዚህ መስጂድ አንድ ዓመት ሰግጃለሁ አለ። ፍልውሃ መስጂድ ከሰላት በኋላ ዱዓ ይደረግ ነበር። Immediately ሲቋረጥ ለምን ተቋረጠ ብዬ ያን ያቋረጠውን ሰውዬ ስጠይቅ እናስተካክላለን እናሻሽላለን ብሎ አለፈኝ አለ። ሳየው ምንም መልስ አጣሁኝና confuse ሲያደርጉኝ መስጂዱን ተውኩት፣ ጭራሽ ላልሰግድ ተውኩት አለ። ስማዑ። ከዛ ምን ብሎ አለኝ፣ እኔ የሚያሳዝነኝ እዛ መስጂድ መስገድ መተዌ አይደለም አሉኝ። እንግዳውሳ አንድ አይነ ስውር ሰው ነበር። በየጁሙዓው ሲሄድ የሆነች ነገር አደርግለት ነበረ ሰደቃ። ያንን ማቋረጤ ግን ያሳዝነኛል አለ። ምንድነው ምክንያቱ? ዱዓ ለምን ተቋረጠ ነው መስጂዱን የተወው። ጀይድ። አሁን ስለ ዱዓ አይደለም ማውራት የፈለግኩት። ዛሬ ደግሞ አንተ አሰግደህ ዱዓን ለምን አለፍክ አለኝ። አስረዳሁት። ዱዓ ምንድነው ቦታው፣ የዑለማዎች ኺላፍ ምንድነው ምናምን ምናምን ብዬ አስረዳሁት። ከዛ በኋላ ሌላው ደግሞ confuse ያደረገኝ ነገር እዛ መስጂድ አለኝ ሰላተል ጀናዛ ተሰገደና እንዴት ሰላተል ጀናዛ ተሰግዶ ሲያበቃ ሰላተል ጀናዛን የሚያክል ነገር ተሰግዶ፣ አክብደው ነው የሚያወሩኝ ሰውየው፣ የሚያክል ነገር ተሰግዶ እንዴት ከተሰላመተ በኋላ ለሟቹ ፋቲሃ ሳይቀራ ዝም ብሎ ይተዋል አለኝ። ሐቢቢ አሁን ረጋ ብለህ እንደዚህ አይነትን ሰው የተማረ ሰው ስለሆነ በሚገባው አማርኛ ማውራትና ማስረዳት ይጠበቃል አይደል? ሐቢቢ شوف شوف ሐቢቢ፣ ሰላተል ጀናዛ ሲሰገድ ስንት ጊዜ አላሁ አክበር ይባላል አልኩ። አራቴ ይባላል አይደል? አዎ። በአራቱም ላይ የሚባለውን ነብዩ ነግረውናል ሰለላሁ ዐለይሂ ወሰለም። አምስተኛውን ኬት እናምጣ አልኩት። ፋቲሃ መጀመሪያ ላይ ተብሏል፣ በኋላ ላይ ኬት? No, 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 no፣ ፋቲሃ ማለት አይደለም ዱዓ ለማለት ፈልጌ ነው። Okay, ጥሩ፣ እሱም ከሆነ መጨረሻው አካባቢ ሶስተኛዋ ተክቢራ ላይ በጣም ረጅም ይቆማል አይደል አልኩት። አዎ አለኝ። እዛ ውስጥ እኮ በጣም ረጅም ዱዓ ለሙቱ እየተደረገለት እኮ ነው። እሺ ሰላት ውስጥ ዱዓ ከተደረገለት በኋላ ከወጣን በኋላ ዱዓ መድገሙን አወለን ኬት እናምጣው? ነቢዩ አምስተኛ አልነገሩንም። ثانيا ደግሞ ሰላት ውስጥ ዱዓ ማድረግ ሲኖርብን ከሰላት ወጥተን ዱዓ ማድረግ ለመይቱ ማለት ምን ማለት ነው? መስጂድ ገብተህ ዱዓ ለራስህ ሀጃ ማድረግ ሲገባህ ከመስጂድ ወጥተህ ሱቅ ከገባህ በኋላ ሱቅ ውስጥ ዱዓ እንደማድረግ ነው። ሰላት ውስጥ ለመይቱ ዱዓ ማድረግን ትተህ ወጥተህ ከሰላት በኋላ ዱዓ ማድረግ ማለት አወለን ነቢዩ ያላስተማሩትን ኬት እናምጣ? ثانيا እናድርግ ካልን እንኳን መስጂድ የተቀደሰ ቦታ ላይ ዱዓ ማድረግ ትተን ሱቅ የተረበሸ ቦታ ላይ ሄዶ ዱዓ እንደማድረግ ነው የሚሆንብን ምናምን ብዬ ለማስረዳት ሞከርኩና ይህንን አይደለም ልላችሁ የፈለግኩት። እንግዳውሳ ሂደቱን መጨረሻውን ልነግራችሁ ነው የፈለግኩት። ከዛ ወደ እሳቸው መጣሁና እርሶ በጣም የተማሩ ሰው ኖት፣ ማንነቱ ያስታውቃል፣ ምሁር ነዎት። ስለዚህ የትኛውንም ቋንቋ አንብቦ መረዳት ይችላሉ። ዛሬ ጎግል አለ፣ search አድርገው ምንድነው ምክንያቱ ብለው መረዳት ይችላሉ። ዓለማዊ ጉዳይ ሆኖ በነበር አኩርፎ መስጂድ አይተውም አደል? Search አድርጎ ሚስጥሩን ሳይደርስበት አይቆምም የትኛውም ምሁር። ዱዓ ተተወ ብሎ ለ10 ዓመት የሰገደበትን መስጂድ ዳግም ላልገባ ብሎ ተወ። أعيد፣ የሆነ ነገር ሱና ነው ከተባለ እንጓጓው፣ አናውቀውም ሱናነቱን search እናድርግ፣ እንፈልግ፣ ዓሊም እንጠይቅ። ለምን ዓሊም አልጠየቁም አልኳቸው። ጠየቅኩኝ፣ confuse አረጉኝ፣ አልመለሱልኝም አለ። ታዲያ ኢትዮጵያ ያላት አንድ ዓሊም ብቻ ነው? አንድ ዓሊም ጠይቀው በቃ አንድ ዓሊም ነው የሚያውቁት እርሱ? ብዙ ዓሊም የለም? ይህንንም ያንንም አይጠይቁም ነበር? ዓለማዊ ጉዳይ ቢሆን አንድ ሰው ጠይቀው ይተው ነበር? እንዴት እንደዚህ ይደረጋል? ዲን አይደል ቀብር አይደል ብዬ አልኳቸው። ለእናንተ መምላችሁ የሆነ ሰው ያንን ሰው ውደዱትም ጥሉትም ደግፉትም ንቀፉትም ሱና ነው ካላችሁ ጓጉና ጥናት አድርጉ። ልክ ነው አይደለም አግኙት። ቁርአን ውስጥ የሌለ ነገር የለም፣ ሐዲስ ውስጥ የሌለ ነገር። تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك ብለውሃል ነቢዩ ሰለላሁ ዐለይሂ ወሰለም። ትቻችሁ ሲሄድ ለጥ ባለ ሜዳ ሌሊቱም ቀኑም የፈካ ጨለማ የሌለበት ውጣ ውረድ ጉራንጉር ባሌለበት ሜዳ ላይ ነው፣ ኢስላም ላይ ነው ጥያችሁ የሚሄደው። ከዚህ ሜዳ የሚያገልና ጉራንጉር ውስጥ የሚገባ የሚወድቅ ለጥፋት የተዳረገ ብቻ ነው የሚወጣው አሉ ነቢዩ ሰለላሁ ዐለይሂ። ኢስላምን የሚመስል ብርሃን ሐዲሱ ቁርአኑ ፊት ለፊታችን ላይ ተሰይሞ ሱና ነው ስንባል አልቀበልም ሼኸ ገሌ ካላረጋገጡት፣ ቢድዓ ነው ስንባል አንተውም ሼኸ ገሌ ካልተውት እንዲህ ይባላል። አንዱ ምን አለኝ፣ ወንድሜ ይሄ ነገር ሸርዓን ትክክል አይደለም፣ ያክስቴ ልጅ ተው፣ እንዲህ አይደለም። ከፈለክ እነዚያን የምትላቸውን ሸኾች እኔና እነሱ ስናወራ ቁጭ ብለህ አድምጥ። እሱ ምንም አያውቅም፣ አሊፍን አያውቅም። ስናወራ ቁጭ ብለህ አድምጥ አልኩት። ደስ ይለኛል፣ ይጋብዙ፣ ልጋብዝህ? አዎ ጋብዘኝ። ነገራቸው። መሐመድ ሙስጠፋ እንደዚህ እንደዚህ ብሎ ነበር ሲል፣ አይ እሱማ እግሩ እኮ አይችልም ከኛ ጋር ዳገት ወጥቶ የሆነበት ሄዶ እግሩ ስለማይችል ከኛ ጋር ለመወያየት አይችልም። ግድ የለም መኪና አለኝ፣ እግሬ ካልቻለ መኪና አለኝ፣ አብሽር እመጣለሁ። አይ መኪናም ቢሆን የምንሄድበት አይሄድም፣ ስለዚህ ብለው ጥለው ሄዱ አለኝ። አየህ እኔ ከመጣሁኝ ያወራን እንደሆነ ገበናይቱ ስለምትወጣ ነው። ስለዚህ ሐቢቢ ግድ የለህም በወንድምነት ልምከር፣ ይሄን ነገር ተው፣ ጀሀነም ያወርድሃል ብዬ ጠበቅ አድርጌ ያልኩት ጊዜ ምን ብሎ አለኝ? ጀሀነም የሚያወርድ ከሆነ እስማዑ ጀይደን፣ የጃሂልን አመለካከትና አባባል ደግ ብለህ ስማ ሐቢቢ። አሁን ብዙሃኖቻችን ያለንበት አዘቀት እንትና ጀሀነም የሚወርድ ከሆነ በዚህ ስራ እኔም ተከትየው ጀሀነም ልውረድ ላይ ነው ያለነው። ምን ብሎ አለኝ? ይሄ ስራ ወይንም ይሄ ነገር ጀሀነም የሚያስገባ ከሆነ እነገሌ እነገሌ የሚቀጡ ከሆነ እኔም እነሱ የሚገቡበት ጀሀነም እነሱ የሚቀጡበት ቅጣት ውስጥ ልግባና ልቀጣ ተወኝ አለኝ። ከዚህ በላይ መናገር ጥሩ አይደለም፣ ወደ ኩፍር ስለሚወስድ ተውኩት። ስለዚህ መቋጫ የሚሆነው ያ ጀማዓ ነቢዩ ላይ ሰለላሁ ዐለይሂ ወሰለም ያላሉትን ብለዋል ብሎ የሚቀጥፍ ሆን ብሎ ከሆነ ጀሀነም ውስጥ መቀመጫውን ያዘጋጅ። ሲያወራ ደግሞ እየተጠራጠረ ይሄ ነገር እውነት ነው ወይስ ውሸት እያለ የሚያወራ ከሆነ ከሁለቱ ውሸተኞች አንደኛው ውሸታም እሱ ነውና በእኔ ላይ ስለለጠፈብኝ ጀሀነም ውስጥ መኖሪያውን ያዘጋጅ አሉ። ገባን አደል? የመጨረሻ ወስያ የቅያማ ለታ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ሁረይራ የዘገቡት ሐዲስ ፊ ሰሒሕ አልቡኻሪ ያለ ሐዲስ፣ የቅያማ ለታ በእጄ ሐውድ ላጠጣችሁ ከኡመቶች መካከል ላይ ነጥዬ የኔን ኡመት ይዤ እሄዳለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ምን ባሉ አሏቸው? ፈከይፈ ተዕሪፉና ያ ረሱለላህ፣ ከአደም ጀምሮ ኢላ የውም ልቅያማ ካለ ህዝብ እኛን ለይተው እንዴት ያወጣሉ አሏቸው። በውዱአችሁ ምልክት ነው የምለያችሁ አሉ። እሺ በውዱአችሁ ምልክት ነው የምለያችሁ አሉ። ከዚያም ለይቼ ይዣችሁ ይሄድና ሐውድ ላጠጣችሁ፣ ሐውድ እሳቸው አይደል ቀድተው የሚያጠጡት፣ በተከበረው እጃቸው ያንን ሐውድ የምንጠጣ አላህ ያድርገን። አሚን በሉ ቢላህ። በሳቸው በተከበረው እጃቸው የዚያ ዕለታ ታድለን ያንን ሐውድ የምንጠጣ አላህ ያድርገን። ከዚያም በፊት ደግሞ አመላልሶ ዘምዘም አላህ ያጠጣን። እኽዋኒ ሐውድ ላጠጣችሁ ይዤ እሄዳለሁ አሉ። ከዚያም ሲራጥ ጋር ስደርስ፣ ሲራጡን ተሻግረ ነው ሐውድ የምትጠጣው። ሲራጥ ጋር ስደርስ፣ ድልድዩ ጋር ስደርስ መላኢካዎች ይመጡና እስመዑ ጀይደን፣ በደንብ ስሙኝ፣ ግድ የላችሁም ይጠቅመናል። መላኢካዎች ይመጡና ነጥለው ከመሃል ለቅመው ያወጡብኛል፣ ይወስዱብኛል አሉ። ፈአቁሉ ለሁም ሃኡላኢ ኡመቲ ኢላ አይነ ተዝሀቡነ ቢህም፣ እነዚህ እኮ የኔ ኡመት ናቸው፣ ወዴት ነው ነጥላችሁ የምትወስዱብኝ ብዬ ድምፄን ከፍ አድርጌ እናገራለሁ አለ። ከዚያም ነቢዩ ምን አሉ? ያ ሙሐመድ፣ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? ላ ተድሪ ማ አሕደሱ ባዕደክ፣ እስማዑ፣ ላ ተድሪ ማ አሕደሱ ባዕደክ፣ አንተ ከሞትክ በኋላ ያስተማርከው አልበቃ ብሏቸው፣ ሱናው አላረካ ብሏቸው የፈጠሩትን አዲስ ፈጠራ ስላልሰማህ ነው ኡመቶቼ ናቸው ብለህ የምትከራከረው። ፊ ሰሒህ አልቡኻሪ ያለን ሐዲስ ነው የምነግራችሁ።
وما آتاكم الرسول فخذوه وما نهاكم عنه فانتهوا። ነቢዩ ያመጡላችሁን ያዙና ስሩ፣ እሳቸው የከለከሉትን ተዉ። ነጃት ጀነት ያለው እዛ ውስጥ ነው ብሎሃል ቁርአኑ። ወደህ ግባበት። ግዴታችንን እንወጣለን፣ ሐቁን እንነግራለን። የተቀበለን እሰየው፣ ያልተቀበለን የቂያማ ዕለት እንመሰክርበታለን። እስማዕ። ከዚያም هؤلاء أمتي ለምን ትወስዳላችሁ ብዬ ስል لا تدري ما أحدثوا بعدك፣ አንተ ከሞትክ በኋላ ያስተማርከው አልበቃ ብሏቸው፣ ሱና አላረካ ብሏቸው አዳዲስ ነገር ፈጥረዋል፣ ቢድዓ ሰርተዋል፣ አስተምረዋልም ጭምር። ለዚህ ነው ነጥለን የምናወጣቸው ብለው ይሉኛል መላኢካዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። هذا هو ديننا، هذا هو ديننا، فلنعد إلى سنة حبيبنا وإلى أصل ديننا، وهناك النجاة في الدنيا والآخرة. اللهم اشهد።